ብሩስ ሊ እንዳለው እውቀት ኃይልን ይሰጣችኋል፣ ማንነታችሁ ግን ያስከብራችኋል። በዚህ ዘመን ብዙ ሰው ብዙ ገንዘብና ዝና ኖሮት እንኳን በሰዎች ዘንድ ግን ክብር የለውም። መከበር በማንነታችሁ እንጂ ባላችሁ ነገር ላይ depend አያደርግም። መከበር ከፈለግን አክብሮትን መጠየቅ የለብንም፣ ማንነታችንን ማስተካከል እንጂ። በዚህ ምድር ላይ ከጥንት እስካሁን ድረስ ሰዎች ሁለት ነገርን አጥብቀው ይፈልጋሉ። አንደኛው መወደድን ሲሆን ሁለተኛው መከበርን ነው። የሚያሳዝነው ግን ይህን የሚያገኙት ጥቂቶች ብቻ ናቸው። በህብረተሰብ ውስጥ የማይከበር ሰው ምንም ዋጋ የለውም። እንደዚህ አይነት ሰዎች ጠቃሚ ናቸው ተብለው አይታሰቡም። በማህበረሰባችን ለመከበር ደግሞ በጣም ብዙ ጊዜና ስራን ይጠይቃል። ክብርን ለማጣት ግን ሰከንዶች ይበቃሉ። ስለዚህ ዛሬ ሀብታምና ዝነኛ ብቻ ሳይሆን በማንነቱ የሚከበር ሰው የሚያደርገንን አምስት ነገሮች እናወራለን። ለህይወት ዘመን ምርኩዝ የሚሆን ምክርን ከፈለጋችሁ ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። አንደኛ፣ መጀመሪያ ራሳችሁን አክብሩ። ሰዎች እንዲያከብሯችሁ ወይም ቦታ እንዲሰጧችሁ መጀመሪያ ራሳችሁን ማክበር ይጠበቅባችኋል። ንጹህ ቤት ስንገባ እንዳናቆሽሸው ጫማችንን እናወልቃለን። ቤቱ ግን ቆሻሻ ከሆነ ከነጫማችን እንገባለን። ሰዎች ለቤቱ እንዲጠነቀቁ መጀመሪያ የቤቱ ባለቤት ስለ ቤቱ መጠንቀቅ ይኖርበታል። ሕይወትም እንዲህ ነው። አንተ ያላከበርከውን ሕይወት የሚያከብርልህ ሰው አትፈልግ። በውስጣችሁ ያለው energy ወደ ውጪ መጋባቱ አይቀርም። ሰዎች እናንተን የሚመለከቷችሁ ራሳችሁን በምታዩበት መነጽር መሆኑን ተረዱ። ስለዚህ ለራሳችሁ መጀመሪያ ሰዎች እንዲሰጧችሁ የምትፈልጉትን አክብሮት ቀድማችሁ ስጡት። ለራሳችሁ ከፍ ያለ ግምት ይኑራችሁ። ሁለተኛ፣ የዓላማ ሰው ሁኑ። ይህ ወሳኝ ነጥብ ነው። ራሳችሁን እንደ ቀስተኛ ቁጠሩ። ከዛም ዓላማ ወደምታደርጉት ክብ በትኩረትና በጥንቃቄ ቀስታችሁን አስወንጭፉ። ዓላማችሁን እስክትመቱትም ድረስ በፍጹም አታቋርጡ። አንዳንዶች ግን ቀስቱ በተሰካበት ቦታ እየሄዱ ያከቡና ዓላማቸው እንደተሳካላቸው ይናገራሉ። እናንተ ግን የምትፈልጉትን አጥርታችሁ እወቁ። ወደዛም ትኩረት አድርጋችሁ መጓዝ ጀምሩ። ባለ ዓላማና ባለ ራዕይ ሁሌም ይከበራል። ምክንያቱም ዓላማው ላይ ትኩረት ያደረገ ሰው ማንም ሰው ሊያዘናጋው አይችልምና። በሕይወቱ ምን መቅደም ምን መዘግየት እንዳለበት ጠንቅቆ ያውቃል። ጊዜውን በአግባቡ ይጠቀማል። በሰዎች ዘንድም አመኔታን ያገኛል። በዚህ መንገድ በሰዎች ዘንድ ይከበራል። ሶስተኛ፣ ሰዎችን አክብሩ። ይህ የሰጥቶ መቀበል ሕግ ነው። ሁሉም እንቅስቃሴ የራሱ የሆነ መልስ አለው። የምትፈልጉትን ነገር ለማግኘት የሚፈልጉትን ነገር መስጠት አለባችሁ። ቅድም እንዳልነው ሰው ሁሉ ደግሞ መከበርን ይፈልጋል። ስለዚህ እንዲያከብሯችሁ ቅድሚያ እናንተ አክብሮትን አሳዩአቸው። ምናልባትም እናንተ መከበር በምትፈልጉበት መንገድም ሊሆን ይችላል። ሰውን አክባሪ ሰው ለራሱ ክብር አለው። ይህ ማለት የአስተሳሰባችንም አድማስን ያሳያል ማለት ነው። ለሰው ልጅ የምትሰጡት ግምት ሰው ሰው በመሆኑ ብቻ ሊከበር ይገባዋል የሚል መሆን አለበት። ስለዚህ ገንዘብ፣ ስኬት፣ ሀብትና ስልጣንን ሳታዩ ሁሉንም በእኩል ዓይን አክብሩ። ያኔ ትከበራላችሁ። አራተኛ፣ አትለማመጡ። ይህ ባህሪ ምናልባትም አብዛኞቻችን የማንፈልገው ነገር ግን ሳንፈልግ በምንወዳቸው ዘንድ የምናንጸባርቀው ባህሪ ነው። ነገር ግን የምትወዱትንም ወይም የምትፈልጉትን ሰው የእናንተ የሚሆነው በዚህ መንገድ አለመሆኑን እወቁ። ይበልጥ ለንቀት እንደሚዳርጋችሁም እወቁ። በጥፋታችሁ አንድ ጊዜ ይቅርታን ጠይቁ። አልቀበልም ከተባላችሁ አትደጋግሙ፣ አትለምኑ። ምክንያቱም እነርሱ ለእናንተ በጣም አስፈላጊ እንደሆኑ ስለሚሰማቸው መናቅን ይጀምራሉ። ዋጋችሁን፣ ክብራችሁን ጠብቁ። ምክንያቱም ሰዎች በጣም መፈለግ ሲሰማቸው ባህሪያቸው ስለሚያስቸግር፣ እነርሱ በእርግጥም ለእናንተ አስፈላጊ ናቸው። ነገር ግን ያለ እነሱ መኖር የማትችሉ አይደላችሁም። እዚህ ምድር ላይ ሰዎች ያለ ሰው አይኖሩም። ይህ ማለት ግን ካለ አንድ ሰው ማለት አይደለም። ሕይወት ተጓዥ ነች። አንዱን እየተወች ሌላ ታስተዋውቃለች። አንዱ ሲሄድ ደግሞ ሌላ ይመጣል። ስለዚህ መከበር ከፈለጋችሁ በልመና በተለማማጭነት አትታወቁ። ካጠፋችሁ በተገቢው መንገድ ብቻ ይቅርታን ጠይቁ። አምስተኛውና የመጨረሻው ባህሪ ቃላችሁን ጠብቁ። ይሄ በጣም ወሳኝ ነጥብ ነው። በሕይወት ዘመን ብዙ ሰውን እናውቃለን፣ ከብዙ ሰው ጋርም ብዙ ስምምነቶችን እናደርጋለን። ታዲያ አንዳንዶች በስሜት በጊዜው በተፈጠረው ሁኔታ ብቻ ላይ ሆነው ብዙ የማይፈጽሙትን ቃል ይገባሉ። በዚህም ተአማኒነትን ሲያጡ ሲናቁም እናስተውላለን። እናንተ ግን በቀላሉ ቃል የማትገቡ ሰዎች ሁኑ። ነገር ግን ቃል ከገባችሁ በፍጹም ከቃላችሁ አትውጡ ወይም ቃላችሁን ጠብቁ። ቃል ለመግባት የቱንም ያህል ጊዜ ልትወስዱ ይገባል። ካላመናችሁበት በፍጹም አትስማሙ። ነገር ግን ቃል ከሰጣችሁ ለቃላችሁ ታማኝ ሁኑ። ቃላችሁን አትጠፉ። እርሱ እንደ ቃሉ ነው የሚባል ሰው ሁኑ። ይህ በሰዎች ዘንድ ያስከብራችኋል፣ ታማኝነታችሁንም ያስመሰክራል። ይህ ለመከበር ብቻ ሳይሆን ግን ነገር ግን የሕይወታችሁ ሕግ አድርጉት። በእናንተ ቃል ስትገቡ የገባችሁለት ሰው፣ ድርጅት ወይም ማንኛውም አካል በዛ ጉዳይ ጭንቀቱ ሊቀል ወይም እንደተፈጸመ ሊቆጥር ይገባዋል። ትልልቅ ስምምነትን ብቻ ሳይሆን በትንሹም ይህ ባህሪያችሁ ይታወቅ። በጥቂቱ የታመነ በብዙ ይሾማል። ስለዚህ ውሸትን፣ ቃላባይነትን አስወግዱ። ለቃላችሁ ሁልጊዜም ታማኝ ሁኑ። እነዚህን አምስት ነገሮች ካደረጋችሁ በሰዎች ዘንድ የምትፈልጉትን አክብሮት ታገኛላችሁ። ብዙ ነገር እያጣን ያለነው ብዙ ነገር እየተናገርን ስለሆነ ነው። ኃይላችሁን መቆጠብ ከፈለጋችሁ ዝም በሉ። ብዙ አስመሳይ ሰዎች አሉ። እነዚህም ሰዎች ስለ ማንነታቸው፣ ስለሰሩት ነገር ብዙ ውሸትን ይናገራሉ። ውጤታቸው ግን ሌላ ነገር ነው የሚናገረው። ፈጽሞ ማስመሰል የማትችሉት ነገር ቢኖር ውጤታችሁን ነው። ስለዚህ ስለምታደርጉት ነገር ሁልጊዜም ማውራት አይጠበቅባችሁም። ውጤታችሁ ስለ እናንተ ይናገራል። በዝምታ ስሩ። ጥቂት በመናገር ብዙ በመስራት በውጤቶቻችሁ አስደንግጧቸው። አንድ አባባል አለ፣ በዝምታ ስትገነባ ምንህን ማጥቃት እንዳለባቸው አያውቁም ይባላል። ብዙ እቅድ፣ ሐሳብና ዓላማ ኖሯችሁ ዛሬ የማትፈልጉበት ቦታ ላይ ላላችሁ ይሄ ቪዲዮ ለእናንተ ነው። ከምቾቶቻችሁ ወጥታችሁ በዝምታ ውስጥ ራሳችሁን ፈልጋችሁ ልታገኙ ይገባል። ለሕይወት ዘመን ምርኩዝ የሚሆን ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቤተሰቦች እንደ ሁል ጊዜው like በማድረግ ይጀምሩ። የሰው ልጅ በድብቅ ለሚያደርገው ነገር በአደባባይ ይሸለማል። አንዳንድ ጊዜ ግርግር ከበዛበት ቦታ መራቅ አለባችሁ። አንዳንድ ጊዜ ከሰዎች ከነገሮች መራቅ አለባችሁ። አንዳንድ ጊዜ ወደ ውስጣችሁ ልታደምጡ ራሳችሁን ልትፈልጉ ይገባል። ይህ የሚሆነው ደግሞ በዝምታ ውስጥ ብቻ ነው። ለአንድ ወር፣ ለ2 ወር፣ ለ3 ወር ዝም ብላችሁ ራሳችሁ ላይ invest ብታደርጉ ምን የሚፈጠር ይመስላችኋል? ለምን ይህን ያህል የመናገር ፍላጎት በውስጣችን ያደረ ይመስላችኋል? በጥናት እንደተረጋገጠው 75% ያህል የሚናገሩ ሰዎች የተናገሩትን አያደርጉም። ይህም ለምን ተብሎ ሲጣራ በንግግር ውስጥ ለመተግበር የነበራቸውን energy ስለሚያጡት ነው። አይምሯችን በተደረገና ሊደረግ ባለ ነገር መካከል መለየት አይችልም። በተደረገና ሊደረግ ያለ ነገርን የሚለየው በሚሰማው የእርካታ ስሜት ብቻ ነው። ይህ ማለት እቅዳችሁን፣ ህልማችሁን፣ ሐሳባችሁን ስትናገሩ የሚሰማችሁ እርካታ አለ። ይሄ እርካታ ሲሰማው ደግሞ አእምሮ ያንን እቅድ ለመተግበር የሰበሰበውን energy ይበትናል። ለዚህም ነው አንድ ነገርን ሁለት ወይም ሶስት ጊዜ ከተናገራችሁት በኋላ ሙሉ ለሙሉ ለማድረግ የነበራችሁን ኃይል የምታጡት። ሁሉም ሰው ስኬታማ መሆን ይፈልጋል። ሁሉም ሰው ነገ የሚለው እቅድና ግብ አለው። ነገር ግን ማንም ትኩረቱን መሰብሰብ አይፈልግም። ማንም ለራሱ ጊዜ መስጠትን አይፈልግም። በዝምታ ነገሮችን ማከናወን አይፈልግም። በእጃችሁ ያለው ስልክ እንኳን በየቀኑ social media ችሁን ስትከፍቱ ዛሬ በአእምሯችሁ ምን አለ? ዛሬ ምን post ታደርጋላችሁ ይላል። እናንተም የበላችሁትን፣ የሰራችሁትን፣ የዋላችሁበትን ሁሉ ለ social media ው ትፖስታላችሁ። አፕልን የመሰረተው ስቲቭ ጆብስ እንዳለው ወደፊት ስለምንለቃቸው ቴክኖሎጂዎች ምንም የምንናገረው ነገር የለም። በዝምታ እንሰራለን። ልክ ሰርተን ስንጨርስ ግን የፈጠርነውን ቴክኖሎጂ ዓለምን ያስደነግጣል ሲል ተናግሯል። እስቲ ወስኑ፣ ውሳኔያችሁንም ለሰዎች አታሳውቁ። በቃ ዝም በማለት በሕይወታችሁ ላይ አተኩሩ። ጠንክራችሁ ስሩ፣ ህልማችሁን ኑሩ። የሰው ልጅ በተፈጥሮ ሰው እንዲሰማው ይፈልጋል። ለሰው ሰው ያስፈልጋል።
የሰውነት፣ የጓደኝነት፣ የቤተሰብነት ቦታን ለማጥፋት ወይም ይህን ግንኙነት እንድታበላሹ አንመክርም። ግን ሁሌም መናገር ያለባችሁን ከሌለባችሁ ጋር ለዩ። የሰዎች ኃላፊነት የራሳቸውን ሕይወት መኖር እንደሆነ እመኑ። ማንም በተለየ መንገድ treat እንዲያደርጋችሁ አትጠብቁ። ሰዎች አልተረዱኝም፣ ውስጤ ትልቅ ነገር አለ፣ ለምን አልተቀበሉኝም አትበሉ። ሰው ከወሬ ይልቅ ተግባራችሁን ያምናል። እንዲቀበላችሁ የሚያደርግ ውጤትን አስመዝግቡ። ሁሌም በልጣችሁ ተገኙ። መድረኩ ባዶ ስለሆነ ወጥታችሁ የሚሰማኝ ያገኘው ብላችሁ አትናገሩ። ያ መድረክ የሚጠብቀው ባለውጤቱን ሰውዬ ነው። ውጤታማው ሰው ሲመጣ መውረዳችሁ የማይቀር ነው። እውነተኛው ጀግና ተፋላሚው ነው። በሐሳብና በተግባር መካከል ሰፊ ገደል አለ። ያ ገደል ልምድ፣ ብቃት፣ ችሎታ ይባላል። የሆነ ነገር ሐሳባችሁ ላይ እንዳለው ልክ በቀላሉ መውረድ ቢችል ጥሩ ነበር። ነገር ግን ዋጋ ይጠይቃል። እንደ እናንተ ብዙ ሰው ያልማል፣ ያስባል፣ ያቅዳል፣ በሕልም ዓለሙ ስር ይኖራል። ያንንም እየተረከ ይተዳደራል። ነገር ግን እዚህ ምድር ላይ ጥቂት ሰዎች ይህንን አዙሪት አልፈው ያለሙትን ያሰቡትን ነገር ሲፈጥሩ ታይተዋል። የእነርሱም ልዩነት ብቸኛው በዝምታ ስለሚገነቡ ነው። ሁሌም አንድ አባባል አለ፣ ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅም። ብዙ ስታወሩ እየወደቃችሁ እንጂ እያደጋችሁ እንዳልሆነ ተገንዘቡ። ዛሬ ምናልባትም ታምናችሁ የምትሉትን እንደ እውነት የሚሰማችሁ ይኖራል። ስለዚህ ተጠንቀቁ። የሚጮህ ውሻ አይናከስም። ያያችሁትን ነገር መያዝ ከፈለጋችሁ በዝምታ ተንቀሳቀሱ። አንዳንዴ ለምንድን ነው የምናገረው ብላችሁ ራሳችሁን ተመልከቱ። አንዳንዴ ምናልባትም ምክንያት የሚሆነው ሰዎች እኛን እንደ ሰው እንዲቆጥሩንና እኛ ዋጋ እንዳለን ለማስመስከር ይሆናል። ነገር ግን በንግግር የምትገነቡት መወደድም ሆነ መከበር የሚቆየው ለጥቂት ጊዜ ነው፣ የእናንተ ፍሬና ውጤት እስኪታይ። እስከ መቼ ውጤታችሁን በንግግር ትደብቃላችሁ? መጀመሪያ እንዳልነው ውጤታችሁን መደበቅ አትችሉም። ከሁሉም ውርደት በፊት ቁልፍ የሚሆነውን ዝምታን ያዙ። ለጥቂት ጊዜ በዝምታ ራሳችሁን ለመፈተሽ ተዘጋጁ። ልዩነታችሁንም አስተውሉ። ለሕይወት ዘመን ምርኩዝ የሚሆን ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮው ከተመቻችሁ ለብዙ ሰው እንዲደርስ like በማድረግ ይተባበሩን።